ሰላም ሰላም ቅዱሳን እንደምናችሁ። እግዚአብሔር አምላካችን የተመሰገነ ይሁን። የጌታችን የኢየሱስ ክርስቶስ ሰላሙ ይብዛላችሁ ያላችሁበት ዓለም ዙሪያ ላይ። መጋቢ ለገሰ ሌንጂሳ እባላለሁ ከዓለም አቀፍ የመንፈስ ቅዱስ ወንጌል አገልግሎት። ጌታ እናመሰግናለን። እግዚአብሔር እንግዲህ እንደገና እድል ሰጥቶን ተገናኝተናል እና ስለ ጸሎት ተከታታይ ትምህርት እየተማማርን ነበረ። እንግዲህ የተከበራችሁ ወዳጆች የተረዳችሁትን፣ የተማራችሁትን፣ ያተረፋችሁትን አንዳንዶቻችሁ ልምድ አላችሁ እየደወላችሁ ስታበረታቱን እርማትንም ስትሰጡ ጨምሩ የምትሉንም ነገር ብዙ ነገሮች ሀሳብ ሰጥታችሁናል እና በጣም አድርጌ አመሰግናለሁ። የቅዱሳንን አስተያየት ችላ አልልም። በጣም አመሰግናለሁ። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ዛሬ ልንማር የተዘጋጀ ነው ባለፈ ካለፈ የሚቀጥል ነው። ባለፈ ስንማር የነበረው ከጸሎት አይነቶች የምልጃ ጸሎት ምን ይመስላል የሚለውን ስለ ማላጅ ጸጋ እግዚአብሔር እንዴት ያየዋል፣ ለሰዎችስ እንዴት ያዩታል፣ ብዙ አመለካከቶች ስላሉ ያንን ጉዳይ ስንነጋገር ቆይተናል። በዛ እንግዲህ እንደታነጻችሁ አስባለሁ፣ አምናለሁ። እግዚአብሔር እንደሚረዳችሁ። ትልቅን ነገር ነው እግዚአብሔር ከፍቶ የሰጠን ወዳጆች ሆይ፣ እግዚአብሔር ልንለካው ልንገምተው የማንችለውን ነገር ነው። እውነት ነው። አንዳንድ ወገኖቻችንን እናንተ ማን ሆናችሁ ነው የምትማልዱት ብሎ የሚሉት እውነት ነው። ከአቅም በላይ ከአእምሮ በላይ ስለሆነባቸው ነው። ነገር ግን እግዚአብሔር ለክርስቶስን ላመኑት ያልሰጠ ነገር ምን አለ? ይህንን ነው ማሰብ ያለብን። ያልሰጠን ነገር ያስቀረው ነገር ምን አለ? ምንም። ሁሉም ይገባን ነበረ ወይ? አይገባንም፣ አይገባንም። እንኳን ልጆች ልንባል እንኳን ቅዱሳን ልንባል በፍጹም በዚህ ዳርቻ ላይ መድረስ የሚገባን አንዳች ከኔ ከእናንተ ከሰው ልጆች የሆነ ነገር የለም። ሁሉ ከሰማይ ነው የሆነው። ሁሉን እሱ ነው የጨረሰው። እሱ በጨረሰ ነገር ላይ እሱ በሰጠን ነገር ላይ አይ እኔ አልሆንም ብሎ ማለት ደግሞ እግዚአብሔር ያደረገውን ቸርነት መናቅ ነው የሚሆነው። ስለዚህ ማላጆች ናችሁ ወይ? አዎ። ጸጋ ተሰጥቷችኋል ወይ? አዎ። ስለ ሌላ እናንተ ትማልዳላችሁ ወይ? አዎ። ማናችሁ እናንተ? የእግዚአብሔር ልጅነት ቀድሞ ስለተሰጠን ክርስቶስን በማመን ብቻ ሁሉ ተገኘ። ተደንቀን የማናበቃ አመስግነን የማንጨርሰው ምንም ብንሆን የማንጨርሰው ነገር እግዚአብሔር በእኛ ላይ invest አድርጓል። ከዚህ የተነሳ ማላጆች ነን። ልዩ ልዩ ጸጋ ተሰጥቶናል። ለቤተ ክርስቲያን ተሰጥቷታል። ቤተ ክርስቲያን የክርስቶስ አካል ስለሆነች ልዩ ልዩ ስጦታዎች እግዚአብሔር አንዳች ሳያስቀር ያለ ስስት በቸርነቱ አርከፍክፎባታል። ባለብዙ ዝርግፍ ጌጥ ነች ቤተ ክርስቲያን። እግዚአብሔር አምላካችን እጅግ የተመሰገነ ይሁን። ስለዚህ ወዳጆች ሆይ እንግዲህ ዛሬ ባለፈ እንዲሁ ነካ አድርጌ አልፋለሁ። ስለ ምልጃ ሙሴን ነው አብዛኛውን ጊዜ በጸሎት ከጌታ ኢየሱስ ክርስቶስ ከጸሎት መምህራችን ቀጥሎ ሙሴ ነው አስደናቂ የጸሎት ሰው። የአገልጋይ ምሳሌ፣ የነቢይ ምሳሌ፣ የመሪ ምሳሌ ሙሴ ነው። ሙሴን ነው ደጋግሜ የወሰድኩት በዚህ በትምህርታችን ላይ እና ለሱ የተሰጠው ብፅዕና እንግዲህ ለእኛ ተሰጥቶናልና እግዚአብሔር ይሄንን እድሉን ከሰጠን መግባቱን ከሰጠን መማለዳችን ቸል አንበል ነው። ባለፈ ጊዜ እንዴት የእግዚአብሔርን ሐሳብ በምልጃ ሙሴ እንዳስቀየረ ወደ ምሕረት እንዴት እንደተቀየረ እንግዲህ ከዘኍልቍ 14 ቁጥር 11 12 ጀምሮ አይተናል። ቁጥር 15 እና 16 ላይ ይህ ሕዝብ አንድ ሰው ብትገድል ዝናን የሰሙ አሕዛብ ሁሉ ይህንን ሕዝብ ወደ ማለላቸው ምድር ያገባቸው ዘንድ አልቻለምና በምድረ በዳ ገደላቸው ይሉሃል። ለእግዚአብሔር ማላጁ ሙሴ ጣልቃ ገብቶ እግዚአብሔርን ሲያማክር እንመለከታለን። በዚህ ጉዳይ ላይ ነው የጨረስነው፣ ትዝ እንደሚለኝ። የሚገርም ነው። እስቲ ይህችን ተናግረን ነው ዛሬ ወደምንገባ በጸሎት የምንገባና እግዚአብሔር ምን አለ ሙሴ እንደዚህ አይነት አስተያየት ሲሰጥ? ሰሪው ለሰሪው ተሰሪው መልስ ሰጠ። በምልጃው ሞገስ ከማግኘቱ የተነሳ ቁጥር 14 ላይ፣ 14 ቁጥር 13 እስከ 20 ድረስ ስታነቡ እግዚአብሔር ደግሞ የተናገረውን ነገር እንመለከት። እግዚአብሔርም አለ፣ እንደ ቃልህ ይቅር እላለሁ። ለሙሴ እንደ ቃልህ ምን እላለሁ? ይቅር እላለሁ። ማን ስለሆነ ሙሴ? ማላጅ፣ ሞገስ ስላገኘ በአምላኩ በእግዚአብሔር ፊት ይቅር እላለሁ። በዘመን መካከል እግዚአብሔርን ማን ቀርቦ አማክሮት አስተያየት ሰጥቶ አክሎበት ቀንሶበት አያውቅ። ሙሴ ምን ያክል ሞገስ እንዳገኘ እንመለከታለን። Okay፣ ከዛ ደግሞ እንነሳና ማላጆች ምን ያክል እግዚአብሔር focus እንደመሰጣቸውና ሞገስ እንደሰጠን እንመለከታለን። ለጌታ ክብር ይሁንለት። የማላጅ ጸጋ የተሞላችሁ ሰዎች፣ የምልጃ መንፈስ የተሞላችሁ ሰዎች፣ በቤተ ክርስቲያን ውስጥ ያላችሁ፣ በአገልግሎት ውስጥ ያላችሁ፣ በአገልግሎት እንኳን ያልሆናችሁ፣ ውስጣችሁ የሚቃትት ስለ አገር፣ ስለ ወገን፣ ስለ ቤተ ክርስቲያን፣ ስለ እያንዳንዱ ሁኔታ፣ ስለ ዓለም አቀፉ ጉዳይ እንደዚህ አይነት ሸክም ውስጣችሁ የሚመላለስ ሰዎች የምልጃ መንፈስ ተሰጥቷችኋልና ተጠንቅቃችሁ በንጽህና በመኖር እግዚአብሔር ጸሎታችሁን ሊሰማ ስለሚችል ለትውልድ አትራፊ ሁኑ። እግዚአብሔር አምላክ የተባረከ ይሁን። እናመሰግናለን አምላካችን። ዛሬ ከጸሎት አይነቶች ጾምና ጸሎት ወይም ንስሐ፣ ስለዚህ ጉዳይ እናነሳለን። እነኚህ ሁሉ በጸሎት አይነቶች ውስጥ ያሉት ናቸው እና ዛሬ ደግሞ በዚህ መንፈስ እንነጋገራለን። ጌታ አምላካችን እጅግ የተመሰገነ ይሁን። እግዚአብሔርን አመሰግናለሁ። የጾም ጸሎት ወይም ደግሞ የንስሐ ጸሎት ምንድን ነው ብለን ስንል፣ ጾምና ጸሎት ማለት ከምግብ ከውሃ ተለይቶ ራስን ማግለል ወይም ከእህልና ውሃ ራስን ማግለል፣ ከምቾት ራስን ማግለል፣ የእግዚአብሔርን ነገር የእግዚአብሔርን ጉዳይ ማሰላሰል፣ በደላችን ለእግዚአብሔር ማቅረብ ቢሆን፣ ልመናችን ለእግዚአብሔር ማቅረብ ቢሆን፣ ምልጃችን ለእግዚአብሔር ማቅረብ ቢሆን፣ እነዚህ ጾምና ጸሎት፣ ንስሐ አንድ ላይ ተያያዥነት አላቸው እና አንድ ላይ አነሳቸዋለሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። እና እንግዲህ ምሪትን ለማግኘት ቢሆን፣ በእግዚአብሔር ፊት የጥሞና ጊዜ ለመውሰድ ቢሆን፣ ጾምና ጸሎት ወይም ደግሞ ጾም ብቻ አይደለም፣ ጸሎት አለው። እነዚህ ተያያዥነት አለው። ጸሎት ብቻ አይደለም፣ ንስሐ አብሮት ነው ያለ። ሰው የራሱን ንስሐ የራሱን ስንፍና በእግዚአብሔር ፊት ተናዞ ነፃ መውጣት አለበት ወደ ሌላ ከመግባቱ በፊት። ስለዚህ በመጾም ስጋችንን በመጎሰም እግዚአብሔር ፊት የምንቀርብበት ነው ማለት ነው ጾም ጸሎት። ጌታ ኢየሱስ ለዘላለም የተመሰገነ ይሁን። እንግዲህ ይህንን አሁንም ምሳሌ የምንወስደው ጌታ ኢየሱስ ክርስቶስ ነው፣ የጸሎት መምህራችን ጌታ ኢየሱስ ክርስቶስ 40 ቀን 40 ሌሊት ጾመዋል። ሉቃስ 4 ከ1 እስከ 2 ድረስ ይህንን ክፍል ልትመለከቱ ትችላላችሁ። እና በዛን ሰዓት ይህን ጾም በፈጸመበት ሰዓት የጨለማ ኃይል ሁሉ ድል በመንሳት ጠላት ስውር ወጥመድ ቢያዘጋጅበትም ጌታ ኢየሱስ ክርስቶስ ያንን ድል ነስቶ የጠላትን ምክር ሰብሮታል። እግዚአብሔር አምላካችን እጅግ የተመሰገነ ይሁን። ስለዚህ የዚህ የጾምና ጸሎት ጉዳይ በሚገባ ልናውቃቸው ያስፈልጋል ማለት ነው። እዝራ፣ እስቲ እዝራ 8 ቁጥር 21 ላይ እንዲህ የሚል የእግዚአብሔርን ቃል እንመለከታለን። እንዲህ አለ እዝራ፣ በአምላካችን ፊት ራሳችንን እናዋርድ ዘንድ ከእርሱም የቀናውን መንገድ ለእኛና ለልጆቻችን ለንብረታችንም ሁሉ እንለምን ዘንድ በዚህ በአህዋ ወንዝ አጠገብ ጾም አወጅኩ አለ። ጾም አወጅኩ ስለ ልጆቹ፣ ስለ ንብረቱ፣ ስለሚሆነው፣ ስላላቸው፣ በዙሪያቸው ስላለ ጉዳይ ጾም ጸሎትን አወጅኩ አለ። አስፈላጊ ስለሆነ ምን ማለት ነው? ስጋችን መጎሰም በምንጀምርበት ሰዓት፣ የሚፈልገውን ነገር በምንከለክልበት ሰዓትና እግዚአብሔርን ማሰብ በምንጀምርበት ሰዓት አጀንዳችን የተስተካከለ፣ እይታችን የተስተካከለ ይሆናል። ስለዚህ ጾም፣ ጸሎት እና ንስሐ አንድ ላይ የተገናኙ የተሳሰሩ ናቸው። ጌታ አምላካችን የተመሰገነ ይሁን። ይሄ ጉዳይ የገባቸው ሰዎች አስፈላጊ በሆነበት ሰዓት መንፈሳዊ ነገራቸውን ይገመግሙና በእግዚአብሔር ፊት በራቸውን ዘግቶ ይገባሉ። ይሄ ከመጽሐፍ ቅዱስ አውድ አጠቃላይ ከውስጡ አባቶቻችን ሲያደርጉ የተመለከትናቸው፣ እግዚአብሔርም ጎብኝቷቸው መልስ የመለሰላቸው እንደሆነ እንመለከታለን። ደግሜ ዛሬ ሙሴን ማነሳለሁ። እንግዲህ ሙሴም እንዲሁ ተመሳሳይ ነገር አድርጓል እንደ ጌታ ኢየሱስ ክርስቶስ። እንግዲህ ለሕዝቡ ቃል ኪዳን ተቀበለ ሙሴ ዘጸአት 34 ቁጥር 28 ላይ 40 ቀንና 40 ሌሊት እንጀራም አልበላ ውሃም አልጠጣም ይለናል መጽሐፍ ቅዱስ። እንግዲህ እነኚህ በሙሉ ምንድን ነው? እግዚአብሔርን ብቻ ማሰብ እንዲቻል attention ኑ ሰብስቦ የተበተነ ሌላ ሀሳብ ሳይኖር እግዚአብሔርን ብቻ በማሰብ አጀንዳውን በእግዚአብሔር ፊት በጥንቃቄ በማቅረብ ሕልውና ውስጥ ገብቶ መቆየት ማለት ነው። ልመናችንን እግዚአብሔር ፊት ለማቅረብ በእንዲህ አይነት መልክ እግዚአብሔር አምላክ እንዲህ አይነቶቹን የውስጥ ያለውን ጩኸታችን motive ኣችን አይቶ ይቅርታ ከሆነ ይቅር ሊለን ይችላል። ምሪት ከሆነ ምሪትን ሊሰጠን ይችላል። የምንለምነው ልመና እንደ ቃሉ ከሆነ ሊሰጠን ይችላል። ይሄ አባቶቻችን ጾሞ ያሳዩን ነው። እግዚአብሔር አምላካችን የተመሰገነ ይሁን። ዘዳግም 9:9 ላይ ሙሴ ስለ ሕዝቡ የቃል ኪዳኑ መሐላ ለመቀበል 40 ቀንና 40 ሌሊት እንደ ጾመ እንግዲህ እንመለከታለን በእግዚአብሔር ቃል ውስጥ ማለት ነው። ሌላው ዳንኤል ነው። ለ3 ሳምንት ለሕዝቡ ምሕረት ለመጠየቅ እንዴት እንግዲህ ምሕረት ለመጠየቅ ምን ሆኗል? ገብቷል። በእግዚአብሔር ፊት ጾመዋል፣ ጸልዋል። ለ3 ሳምንት ለ20 ቀን ማለት ነው። ስጾምም ስጸልይ እለምንም ዘንድ ፊቴን ወደ ጌታ አምላክ አቀናው ይለናል ዳንኤል። እግዚአብሔርን እጅግ አድርጌ አመሰግናለሁ። እንግዲህ እግዚአብሔርን በማክበር ቃሉን በመጠበቅ ወደ እግዚአብሔር ፊት ቀርበዋል ማለት ነው። ጌታን እጅግ አድርገን እናመሰግናለን። ምናልባት እዚህ ጋር አንድ ነገር ብዬ ልለፍ። እንዲህ አይነት ጾም ጸሎት በምንወስድበት ሰዓት በግል ሊሆን ይችላል፣ በህብረት በቡድን ሊሆን ይችላል፣ በቤተ ክርስቲያን ሊሆን ይችላል፣ በአብያተ ክርስቲያናት ሊሆን ይችላል። እንደ ሁኔታው ጾም ጸሎት በምንገባበት ሰዓት የምንጥለውን ጥለን የደከምነውን ድካማችንን ተናዘን ዳግመኛ በዛ ስፍራ ላይ ተመልሰን ላንሄድ ላንነካው አይቀለድም እግዚአብሔር ፊት። አንዳንድ ጾም ጸሎት የሚባሉትን በጣም እየተገረምኩ ነው ያለሁት። ጾም ጸሎት ይባላል፣ ይጾማል፣ ሰው ከእህል ከውሃ ይርቃል። ነገር ግን ከድርጊታችን አንመለስም። በሚቀጥለው ጊዜ ወደ መደበኛ ስምሪታችን እንመለሳለን። ይሄ እግዚአብሔር የሚጸየፈው ጾም ጸሎት ነው። እንዲሁ ነው የተራብነዋል እስራኤል። ቦታው ላይ ስደርስ እነግራቸዋለሁ። እግዚአብሔር አልሰማንም፣ አይሰማም። እንዲህ አይነት ነገር እግዚአብሔር ጆሮም አይሰጠውም። ስለዚህ ወዳጆች ምንድን ነው ያለኝ ምክር? እንደነዚህ አባቶች ለእኛ ሞዴል ወደሆኑት ምሳሌ ወደሆኑት ምን እናደርጋለን? ከእህልና ውሃ እንርቃለን። አጀንዳችን እናስተካክላለን። በእውነት እግዚአብሔር ፊት ጾሞ የሚጸልይ ሰው የራሱን በደል፣ የራሱን ኃጢአት፣ የራሱን ነውር በሩን ዘግቶ ለአምላኩ የሚነግርበት፣ ዳግመኛ ላያነሳው ሊለያይ ወስኖ የሚገባበት እንጂ ገባ ገባ ለማለት ብቻ አይደለም። ይህንን በጣም ብዙ ነገር የሚታረም ነገር አለ። አንዳንዱ አመፃውን ይዞ የጀመረውን እግዚአብሔር የተጸየፈውን ነገር አጀንዳውን ይዞ ብቻ የቀረበትን ነገር አምጣ ለማለት በር የሚዘጉ ሰዎች አሉ። ይሄ ትክክል አይደለም። ይሄ ትክክለኛ ጸሎት አይደለም። ትክክለኛ ጾም ጸሎት አይደለም። ትክክለኛ ንስሐ አይደለም። ውድ የተከበራችሁ የእግዚአብሔር ቤተሰብ፣ ስለዚህ ስንጾም ከእህልና ከውሃ በምንርቅበት ሰዓት አንዳንድ ጊዜ በዚህ በጾም ጸሎት ውስጥ ደረቅ fast የሚባሉ አሉ። ደረቅ ጾም ጸሎት የሚባሉ አሉ። ከእህልም ከውሃም ርቆ ማለት ነው። እሱን ለማለት ነው፣ ከእህል ውሃ መራቅ። አንዳንድ ጊዜ ደግሞ ምናልባት እንደተሰጠው አቅምና ጸጋ ነው፣ ውሃን እየወሰዱ ከእህል ብቻ እየራቁ ቀናትን የሚጾሙ ሰዎች አሉ። ሌላው በዚህ ምክር መቼም ትምህርት ስለሆነ በዚሁ እግረ መንገድ ምክርን ትቼ ሊሄድ የሚፈልገው ነገር አለ። 40 ቀንና 40 ሌሊት ለመጾም የጀመሩ ሰዎች አሉ። 40 ቀንና 40 ሌሊት እንደ ሙሴ እንደ ኢየሱስ ክርስቶስ ከእህልም ከውሃም ርቆ ሕይወታቸውም ያጡ ሰዎች አሉ። በጣም በድካም ማገገም ያቃታቸውም ሰዎች አሉ። ብዙ ሰዎች ሞክሯል። የማይገባ ጉዳይ ነው። ይህንን ጉዳይ እኔም ሞክሬያለሁ። እግዚአብሔር ደርሶልኝ ነው የረዳኝ። ወዳጆች ሆይ፣ እንደተሰጠን አቅም ልክ፣ እንደተሰጠን ጸጋ ልክ ከዛ ባናልፍ ጥሩ ነው። ከአቅማችን ውጭ ባናልፍ ጥሩ ነው። ምክር ነው። ተው እያልኳቸው በርካታ ሰዎች እስከዛሬ በቁርጭምጭሚታቸው ተመልሰው ሊቆም አልቻለም። 40 ቀን እህልና ውሃ አቁሞ already የሚቆምበትም አቅምም ኃይልም አይኖረውም በስጋ አቅሙ ማንነቱ። ስለዚህ ጉዳይ እኔም የዚህ ሰለባ ሁኜ ስላለፍኩኝ ምክሬን አስቀምጬ ልለፍ ብዬ ነው። ጌታ አምላካችን የተመሰገነ ይሁን።